ንዑሰ ክርስቲያን።
ሰላም፣ እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ እግዚአብሔር ቢፈቅድ በጥቂቱ ለማየት የምንሞክረው በመዝሙረ ዳዊት መዝሙር 136 በግዕዙ ወይም ደግሞ መዝሙር 137 በአማርኛው እትም ላይ ከ1 ጀምሮ እስከ 2 ወይም እስከ 3 ያሉትን መዝሙርን እያየን ጥቂት የሆነ በ2 ወይም በ3 ደቂቃ የሚያልቅ ትምህርት ነገር ይኖረናል። ከቁጥር 1 ጀምሮ ስናነብ፣ በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን፣ በአህያ ዛፎች ላይ መሰንቆቻችንን ሰቀልን ይላል። በባቢሎን ወንዞች አጠገብ ተቀምጠን ብለው መዝሙረኛው ዳዊት ትንቢት የተናገረላቸው በባቢሎን የተማረኩት 70 ዓመት በባቢሎን ምርኮ ግዞት ስር የኖሩ ስለ እስራኤላውያን ትንቢትን ተናገረ። እስራኤላውያንም ደግሞ በባቢሎን ምርኮ ሳሉ በወንዞች አጠገብ እየሄዱ እያለቅሱ ጽዮንን እያሰቡ ያለቅሱ እንደነበረ በመጽሐፍ ቅዱስ ላይ እናነባለን። እንግዲህ ከስሙ ስንነሳ ባቢሎን ማለት ባቢሎን የሚለውን ትርጉም ራሱ ስናይ ኦሪት ዘፍጥረት ምዕራፍ 11 ላይ እንደምናየው፣ ቁጥር 7 ላይ እንደምናየው የሰናኦር ግንብ ወይም የባቢሎንን ግንብ ለመስራት በአንድ ቦታ ላይ ያሉት ሰዎች በመሰባሰብ ግንብን መስራት ይጀምራሉ። ታዲያ እግዚአብሔር እንዲህ ይላል ምዕራፍ 11 ቁጥር 6 ላይ፣ እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ፣ አሁንም ያሰቡትን ሁሉ ለመስራት አይከለከሉም ካለ በኋላ ቁጥር 7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዛ እንደባልቀው ብሎ እግዚአብሔር ቋንቋቸውን በታተነው፣ ደባለቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ እንዲበተኑ እንዳይስማሙ ሆኖ ያንን ግንብ እንዳይሰሩ ቋንቋቸውን በተነባቸው፣ እነሱም መስማማት አልቻሉም። ቁጥር 9 ላይ ደግሞ ይላል፣ ስለዚህም ስሟ ባቢሎን ተባለ ማለት ነው። ባቢሎን የተባለበት ትክክለኛ ምክንያት መለያየት ስለሆነ፣ ውጥንቅጥ ስለሆነ ስሟ ባቢሎን ተባለ። ባቢሎን ማለት መለያየት፣ ውጥንቅጥ፣ አለመግባባት፣ መጣላት ነው። ታዲያ ባቢሎን የሚለውን ስያሜ ወይም ባቢሎን የምትባለው ሀገር ወደ እኛ ሕይወት አምጥተን ስንተረጉመው ይህችኛዋ ዓለም ናት። አሁን እኛ የምንኖርባት ዓለም ባቢሎን ትባላለች። ምክንያቱም የተለያዩ ብዙ ቋንቋዎች ያሉባት፣ ብዙ ሰዎች የማይግባቡባት፣ እንኳን የተለያየ ቋንቋ ኖሮ ተመሳሳይ ቋንቋ እያወሩ ነገር ግን በሀሳብ የሚለያዩባት፣ በሀሳብ የሚጣሉባት ዓለም ስለሆነች ዓለም በባቢሎን ትመሰላለች። ቁጥር 1 ላይ በባቢሎን ወንዞች አጠገብ በዚያ ተቀመጥን ስንል ወንዞቹስ ምንድን ናቸው? ባቢሎንን የሚያጠጧት፣ ባቢሎንን የሚያረኳት ወንዞች ናቸው። ታዲያ ዓለምንስ የሚያጠጧት የሚያረኳት ምንድን ናቸው? ዓለምን የሚያጠጧት፣ ዓለም እንዲህ እንድትሆን የሚያረኳት የሚያረሰርሷት ወንዞች ኃጢአት፣ ዝሙት፣ ስካር፣ ዳንስ፣ ጭፈራ፣ የተለያዩ የኃጢአት ግብሮች ዓለም እንዲህ እንድትሆን ዓለምን የሚያጠጡ ወንዞች ናቸው። ስለዚህ በባቢሎን ወንዞች አጠገብ በዚያ ተቀመጥን ስንል በዓለም ኃጢአት አጠገብ ተቀመጥን፣ በዓለም ኃጢአት ወደቅን የሚለውን ትርጉም በእኛ ሕይወት ይወስዳል። ቀጥሎም ደግሞ ምን ይላል? ጽዮንንም ባሰብናት ጊዜ አለቀስን ይላል። ጽዮን ማለት ጸወነ ሥጋ ወነፍስ ቤተ ክርስቲያን ነች። በጽዮን የምትመሰሏ ቤተ ክርስቲያን ነች። ጽዮን ማለት አንባ፣ መጠጊያ፣ መሸሸጊያ እንደሆነች ቤተ ክርስቲያን በተጨነቅን በተቸገርን ጊዜ የምንጠጋባት የምንሸሸግባት ቤታችን ናት። ታዲያ በዓለም ስንወድቅ፣ በዓለም ኃጢአት አጠገብ ተቀምጠን በዛ ስንወድቅ ጽዮን የተባለች ቤተክርስቲያንም ስናስብ ደግሞ ኃጢአታችን ትዝ እያለን እናለቅሳለን። በአህያ ዛፎች ላይ መሰንቆቻችንን ሰቀልን ይላል ቁጥር 2 ላይ። በአህያ ዛፎች ላይ መሰንቆቻችንን ሰቀልን ማለት የምስጋና ዕቃዎቻቸውን የማምለኪያ ዕቃዎቻቸውን በአህያ ዛፎች ላይ ሰቀሉ እኚህ ሰዎች። እኛም ደግሞ በዓለም ኃጢአት ስንወድቅ፣ በዓለም ኃጢአት ወንዞች አጠገብ ስንቀመጥ የጸሎት መጽሐፋችንን ነጠላችንን ሰቅለን እናስቀምጣለን። ምክንያቱም አይቻለንም፣ ይከብደናል። ይህም ማለት አንድ ሰው እንዴት በኃጢአት ሆኜ ጸሎት እጸልያለሁ፣ እንዴት ባደፈ አካላቴ ባደፈ ስጋዬ ወደ ቤተክርስቲያን እቀርባለሁ እያለ ነጠላውን ጸሎቱን ያስቀምጣል። ቁጥር 3 ላይ ደግሞ ምን ይላል? የማረኩን በዚያ የዝማሬን ቃል ፈለጉብን ይላል። የወሰዱንም የጽዮንን ዝማሬ ዘምሩልን አሉ ይላል። የማረኩን ማለት የጣሏቸው፣ በኃጢአት ወድቀው ወደ ሀገራቸው ያጋዟቸው እነዛ ሰዎች። እኛም ደግሞ ሰይጣን በዓለም ኃጢአት፣ በዓለም ሽንገላ፣ በዓለም ብልጭልጭ ከጣለን በኋላ፣ ከማረከን በኋላ፣ በኃጢአት ውስጥ ከጣለን በኋላ የዝማሬን ቃል የምናገለግል ከሆነ እስቲ እንደ ድሯቸው አገልግሉ እያለ ሰይጣን ራሱ ይሳለቅብናል። የጽዮንን ዝማሬ፣ የቤተ ክርስቲያንን ዝማሬ በጭፈራ ቦታ እስቲ ዘምሩ። ቁጥር 4 ላይ ደግሞ እነዚህ የማረኩንም የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉ ካለ በኋላ የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ብለው በመዝሙረኛው ዳዊት አማካይነት ሕዝበ እስራኤል ሲምሉ ጽዮንን ላለመርሳት መሐላ ሲገባቡ እናያለን። ይሄም ወደኛ ሕይወት አምጥተን ስናየው በኃጢአት ከወደቅን በኋላ የተለያዩ ሰዎች በተለያየ ምክንያት ተገፋፍተው እስቲ ድሮ የምትዘምሩትን ነገሮች፣ እኛ በኃጢአት ወድቀን ሳለን ድሮ እስቲ የምትዘምሩትን፣ ድሮ የምታገለግሉትን አገልግሎቶች እስቲ አሁንም አሳዩን እያሉ ሊሳለቁብን ሊስቁብን ይፈልጋሉ። ነገር ግን ሕዝበ እስራኤል እንዳሉ የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን፣ አቅሙስ እንዴት ይኖረናል ብለው እንደተናገሩ እኛም ደግሞ በኃጢአት ወድቀን ሳለን የድሮ ዝማሬያችንን እውቀቱ ጸጋው ሊኖረን ይችላል። ነገር ግን መዘመር ሊያቅተን አቅሙን እናጣለን። እግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ለእነርሱ ኢየሩሳሌም ማለት ቤታቸው ናት። ኢየሩሳሌም ማለት ቤተ ክርስቲያናቸው፣ ሃይማኖታቸው ነች። እኛም በኃጢአት በወደቅን ጊዜ ኢየሩሳሌም ሆይ፣ ቤተ ክርስቲያኔ ሆይ ብረሳሽ ቀኜ ትርሳኝ ብለን ወደ ንስሐ ተመልሰን በአገልግሎት እንድንመላለስ ይህ የመዝሙረ ዳዊት የትንቢት ቃል ለእኛ ትምህርት ሊሆነን ይገባል ማለት ነው። በዛሬው ትምህርታችን ይህንን በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንንም ባሰብናት ጊዜ አለቀስን፣ በአህያ ዛፎች ላይ መሰንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉ። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ በሚለው በመዝሙረ ዳዊት መዝሙር 137 ወይንም ደግሞ በቅንፍ 136 ከኛ ሕይወት ጋር እንዲህ በምሳሌ ልንማርበት እንችላለን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።